ረብል ዓለሚን በጣም ደስተኛ ሁኝ የምኖረው እኔ በእነሱ ነው። እኔ ዛሬ ለእነሱ እንደዚህ ሳረግ እኔ ደግሞ ወደፊት እወርቃለሁ ብዬ አላስብም ማለት ነው። በእነሱ ዱዓ፣ በቤተሰቦች ዱዓ ማለት ነው። እና ቀላል ምርቃን አይደለም። ልጅ ይውጣላችሁ የማታ እንጀራ
ገብተሽ ለመጧር ይብቃሽ በልጆችሽ።
አሚን ወላሂ ኢንሻአላህ አሚን። እና ቀላል አይደለም ማለት ነው። መጨረሻችን አላህ ያሳምርልን። መጨረሻ ሲያምር ነው። ሁሉ ጤና ካለ ሁሉም ነገር
እውነት ነው። እኔ ያኔ የቤተሰብን ገበና ማውጣት ሳይሆን እኔ እንኳን በህይወት ያየሁት ያኮቴ ባል አለ በጣም ነበረ የሚጨቁነን እኛ ልጅ ሆነን በጣም እና በቃ ከሰፈር ውስጥ ደግሞ ሀብታም እሱ ብቻ ነው። የመጀመሪያ እንግዲህ ገጠር ታውቃለች፣ ሳር ቤት ነው አብዛኛው ጊዜ እና ሳር ቤት ውስጥ እሱ ነው የመጀመሪያ ሀ ብሎ ቆርቆሮ ቤት የሰራው። ወይኔ እሱ ይባላል። ፈረስ ያስራል መሰለኝ። ፈረሱ ብዛቱ ላም እንደዚህ ከሌላ ሀገር ነው የሚያሰራው።
ድሮ በፈረስ
ቡና የሚጠብቀው ለብቻ፣ ቡና የሚለቅሙት ለብቻ፣ ከብት የሚጠብቀው ለብቻ፣ ምንድን ነው በቆሎ እንደዚህ በቃ ሰራተኛ ሰራተኛ ነው ቤት እንዳለው በጣም ያኔ አለ ከተባለ ውስጥ ከሰፈር ውስጥ አለ የተባለ ሰውዬ ነው። ምን ያደርጋል መሰለኝ እኔ እንኳን እናቴ አድራ ነው የሰጠችኝ ለእሱ አድራ ያኔ እናቴ በሕይወት የለችም። እናቴ ሄዳለች ወደዛ ወደ ማይቀርልን ሁሉ ሁላችን ወደምንሄደው ሄዳለች ነው ያዝ ነው ስትሄድ አድራ በሰማይ በምድር ብላ ነው የሄደችው። እና ብዙ ነገር ነበረኝ እሱ ጋር መሬት ያለሽ ቡና ያለሽ ሁሉ ነገር አጎቶቹ እያመጡ ይሰጡታል። ያደርጋል መሰለኝ እየወሰደ የሌላ ሰውንም ይወስዳል። እንዲህ ስል መጨረሻ ላይ እኔ ተጣልቼ ወጣሁኝ። በቃ ያንን ብዙም ለሱ አይደለም የተጣላሁት፣ ግን ተጣልቻቸው ወጣሁና እንዲህ አልኩ፣ እግዚአብሔር የኔ ነፍስ እቀበለዋለሁ አልኳቸው። እናቴ አድራ እንደሰጠችው እዚህ ሰውዬ አቄን እግዚአብሔር ይቀበለዋል። እግዚአብሔር ነው የምልሽ። ዛሬ ላይ ብታይ እንግዲህ በዛን ጊዜ ሀብታም የተባለ እኔ ነኝ፣ ማንንም አይሰማም። ከሰፈር ውስጥ ማንም ማንም ያለው ዛሬ ላይ ለማኝ እንኳን በእሱ እንደሱ ቁስጥና አይልም። እና በጣም ከባድ መጨረሻ የሰዎች መጨረሻ መበላሸት በጣም ያስጠላል። እና
አማና የበላ ሰው እኮ የተረገመ ነው።
ኢየሱስ
በሳላህም የተረገመ ነው። አማና መብላት ማለት ከባድ ነው፣ ከባድ ነው። አማና መብላት ማለት
መጨረሻ መበላሸት የሰው ልጅ ልጆች አለው መሰለኝ ቢያንስ ወደ አምስት ልጆች ይዞ ብሎ አይፈልጉም።
እሱ ቁናውን ሰፍቷል፣ ቁናውን ሰፍቶ አኑሯል። ድሮ ምን ይባል መሰለሽ እንትን የሰፈርክበት ቁና ይቀመጣል ይባላል። ሰው አንድ ሰው ሰው ሲበድል፣ አንድ ሰው ሰው ሲበድል ምስል የሰፈርክበት ቁና ይቀመጣል ይላሉ እናትና አባቶቻችን። እና ይሄ ብድሩን እየተመለሰለን ነው። ገባሽ አይደለ?
እኔ እንደውም አልኳቸው፣ እኔ ተበቃ አይደለሁም። ጋቢ ገዝታችሁ ስጡት፣ ጋቢ ልበስለት። አንዷ አክስቴ በጣም ተቆጣች። ያኔ ያደረገኝ ብዙ ነገር ስላለ ያንን ሁሉ ስነግራት ብዙ ነገር ያኔ ሚዲያ ላይ የማይወራ አንድ ቀን እኔ እንደውም እል ነበረ እግዚአብሔር ቢያሳካልኝ ለብዙዎች ትምህርት እንዲሆን እነ ሩታ የሆነ ጊዜ ቃለ መጠይቅ ማድረግ ጀምሯል ነበረ። እግዚአብሔር ቢያሳካልኝ ብገባ በእነሱ ስለምወዳት ነው መሰለኝ በሷ ነው ቃለ መጠይቅ አድርጌ ለብዙዎች ትምህርት እንዲሆን አወራለሁ ይሄን ታሪክ እላለሁ።
ትክክል ትክክል።
በተለይ
ኢንሻአላህ አሁንም እንትን ትያለሽ። ኢንሻአላህ አሁንም
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
27።
ወይ ደህና ናችሁ ወይ?
ቆንጆ እንደት ነሽ?
እንኳን ደስ አላችሁ። ያው ማለት ብዙ ነገር አለ። በእርግጥ ይሁንና እንኳን ደስ አላችሁ ለዚህ ቀን ያበቃን በጉጉት ስንጠብቅ የነበረው።
እንኳን አብሮ ደስ ያለን።
ደስ አለኝ እህታችን።
በጣም በጣም።
እኔ ብለው ማለት ነው ልንገራችሁ ደግሞ አንዷ ደግሞ ማለት የአሮጊት ሸርማማ ወይም መልክ አታምር ወይ አታፍር ወይ ንግግሯ አያምር።
ማነው ንግግርሽ?
ጌታ እኔ እንግሊዝኛ አልችል። ምን አባቴ የት አባቴ ሄጄ ላስተረጉም?
የውሸት ማስመሰል ነው እኮ የሚለው።
እኮ fake የምለውን እኮ ከፊት አንብቤያለሁ፣ ግን
ማናት? ማናት? ማናት?
ይህቺ የሆነች ቆረቆንዳ አሮጊት ናታ።
ስሙን ጥሩልኛ።
ልንገርሽ ወይ የምለው ማለት ነው።
ሜላት
ተቀናባታለች፣ ተቀናባታለች እና ነው እኮ ይህችኛይቱ በህዝብ ተወዳጅ ናት።
ምን አለች? ቆይ ስጋ
ቆይ ልንገራችሁ፣ ቆይ ልንገራችሁ፣ ወይን አታፍር፣ ወይን አታፍር፣ ወይን ንግግሯ አያምር፣ ወይ ሰውን እንደው ስፖርት ራሱ አሰራ እንደ ስፖርት እባክሽ አንቺ የማስመሰል አለች፣ የውሸት የማስመሰል የማስመሰል የውሸት የማስመሰል አለች።
ሩታ እየሰደበች ነው እንዳትሉኝ ብቻ ሩታ እየሰደበች ነው።
እየነገረችሽ እኮ
Post ነው ያደረገችው ትናንትና ማታ በሌሊት። እኔ እኮ በሌሊት እንደዛ ብርቅጥቅጥ ብላ የመጣችው ብቻ ነው የገረመኝ። ደግሞ ማለት ልንገራችሁ አሽሙሩን ሳንጨርስ ደግሞ ኢንስታግራም ላይ ስንገባ ቦርታ post አድርጋለች። ወይቺ ሴትዮ ቅሌቷ።
ምን አለኝ ሩታ? አላየሁትም።
እንትን ፖስታለች ፎቶዋን ደስ ያለች እግዚአብሔር ፎቶ ነው ያደረገችው።
አላውቅም ዛሬ ግን ምን
እኔ የምለው ማለት ነው እህቷ ከሆነች እኔ የምለው ማለት እህቷ ብትሆን እህቴ እንኳን ደስ አለሽ ለዚህ እንኳን አበቃሽ የኔ ትንሽዬ አትልም።
የፎቶ ፕሮግራም እኮ አለ።
እቺ ልበ ወርቅ ጭንቅላት ቢኖራት ኖሮ ይህ የት እንጃ። እኔ የሰው አይምሮ እንዲሁ እንዲሁ እንደሚለኝ
27 27 እህቷ አይደለችም እንጂ እህቷ አይደለችም። 27 እህቷ ብትሆንማ ሁል ጊዜ ደስታዋ ጊዜ ተቃራኒ ይዛ መጣም ነበር። ይህን ደግሞ እመኑኝ ገንዘብ እየተከፈላት የሩታን የሚጠላ ሰው በይ እያላት ነው ይችል ልጅ እመኑኝ እንደው ይቺ እህቷ ስላላደለች
ታድርግና በኋላ መጥፎ ታውራና የእሷ አይ እንግዲህ እዚህ ላይ ምንም አላወራም ታገኛለች ዋጋ ደግሞ።
እሷ እኮ ልንገራችሁ፣ እኛ እኮ እናውቃለን። መጀመሪያም ቢሆን እህቷ እንዳልሆነች ጠንቅቀን እናውቃለን። የእውነት ማለት ነው። እኔ እህቴን እየፈለገ ብር ቢከፈለኝ አሰልፌ ለሚዲያ ሸጠዋለሁ አልሸጥም። እህቷ አይደለችም ነገር ማለት ነው።
ኧረ ዝም በይ፣ እህቷ አይደለችም ሚዲያ ናት።
ልንገራችሁ፣ ምናቸውም አይመሳሰልም። ምናቸው እቺ ንግግር ብትሉት እቺ ደግሞ እኔ እግዚአብሔር አለማካበድ ማለት ነው። አሟልቶ ነው የሰጣት ሩታ እቺ።
ኧረ ኧረ ኢትዮጵያ ላይ ምን እየተካሄደ ነው? የት ሀገር ነው?
ይህንን ማና